ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 24 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ዳንግላ ቀጠና የሻምበል አዛዡን ጨምሮ ሰባት ያገዛዙ ወታደሮች መገደላቸው ተገልጿል። የቤኒሻንጉል ጉሙዝ ምክር ቤት ያጸደቀውና ክስ የቀረበበት አዋጅ እያነጋገረ ነው። በኦሮሚያ ክልል የ1 ዓመት ከ8 ወር ህጻን በጸጥታ ኃይሎች ሲገደል፣ በጎሃ ጽዮን አቅራቢያ ደግሞ አምስት ሰዎች ተገድለዋል። በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉት ጥሪ አቅርበዋል። የአፍሪካ ህብረት ለሱዳን ጀኔራል ሀምዳን ዳጋሎ መንግስት እውቅና አልሰጥም ሲል አስታውቀዋል። በሱዳን ካምፕ ውስጥ የሚገኙ ህጻናት በምግብ እጥረት መሞታቸውን የሕክምና ባለሙያዎች ተናግረዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ዳንግላ ቀጠና የሻምበል አዛዡን ጨምሮ ሰባት ያገዛዙ ወታደሮች መገደላቸው ተገለጸ። በጎጃም አዊ ብሔረሰብ አስተዳደር ዳንግላ ዙሪያ ወረዳ ታዳጊዋ አባድራ ከተማ ላይ ትናንት ሐምሌ 23 2017 ዓ.ም አመሻሹን በ302ኛ ኮር 23ኛ ክፍለ ጦር አንድ ሬጅመንት ስር በምትገኘው አንደኛ ሻምበል ላይ በተፈጸመ መብረቃዊ ጥቃት የሻምበሏ አዛዥ መቶ አለቃ ሀምዛ መሐመድን ጨምሮ ሰባት የመከላከያ ሰራዊት አባላት መገደላቸውን የአፋጎ ህዝብ ግንኙነት መምሪያ ለማረጋገጥ ችሏል። መብረቃዊ ጥቃቱን የፈጸሙት በአፋጎ ሶስተኛ ጎጃም አገው ምድር ክፍለ ጦር ስር የቢትወደድ መንገሻ ጀንበሬ ብርጌድ ተወርዋሪ የኮማንዶ ዩኒት አባላት ሲሆኑ፣ በዚህም ከገደሏቸው ሰባት ወታደሮችና ካቆሰሏቸው በርካታ ወታደሮች በተጨማሪ አንድ ወታደራዊ መገናኛ ራዲዮና ሌሎች መሳሪያዎችን መማረካቸው ታውቋል። በሶስተኛ ክፍለ ጦር ስር የሚገኘው ይኸው ቢትወደድ መንገሻ ጀንበሬ ብርጌድ በተመሳሳይ በትናንትናው ዕለት ከዳንግላ ወደ ጎመጅ በተሽከርካሪ ተሳፍረው ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ ደፈጣ ጥቃት መፈጸሙ ይታወቃል። ደፈጣ ጥቃቱ የተፈጸመው በዳንግላና ጎመጅ መካከል ልዩ ቦታው ሸሞዲ ተራራ ላይ ሲሆን፣ በዚህም በተሽከርካሪው ላይ የነበሩ የስርዓቱ ተላላኪ ወታደሮች ሙትና ቁስለኛ ተደርገዋል ነው የተባለው። ከዚህ ጋር በተያያዘ የብልጽግናው አገዛዝ ወታደሮች በዳንግላ ቀጠና በፈጸሙት ጥቃት አንድ የ10 ዓመት ታዳጊን ጨምሮ አራት ንጹሐኖች ተገድለዋል። በዳንግላ ቀጠና በትናንትናው ዕለት በሁለት ዙር ጥቃት የተፈጸመበትና የፋኖን ክንድ መቋቋም ያልቻለው የአገዛዙ ኃይል ቤት ለቤት እየዞረ የእናንተ ልጆችና ወንድሞች ናቸው የገደሉን በሚል የበቀል እርምጃ መፈጸሙ ታውቋል። በዚህም የዳንግላ ዙሪያ ወረዳ ነዋሪ የሆኑ አማኑኤል ደጉ የተባለ የ10 ዓመት ታዳጊን ጨምሮ በንግድ ስራ የምትተዳደር ወይዘሮ ሀና ታደሰ፣ የልብስ ስፌት ባለሙያም አቶ ተመስገን አንዱ አለም፣ በሊስትሮ ስራ ተሰማርቶ የነበረው ወጣት ማሩ አብሊ የተባሉ አራት ንጹሐኖች በአሰቃቂ ሁኔታ መገደላቸውን የአፋጎ ህዝብ ግንኙነት መምሪያ ካወጣው መረጃ ለመመልከት ተችሏል። ከፋኖ ጋር ገጥመው በድል መወጣት ያልቻሉት እንዲሁም ከባድ የሞራልና የስነ ልቦና ውድቀት ላይ የሚገኙ የአገዛዙ ኃይሎች የፈሪ ዱላቸውን በንጹሐኖች ላይ እያሳረፉ ይገኛሉ። ከሰሞኑም በምስራቅ አማራ ቀጠና የራያ ቆቦ ወረዳ መቀመጫ በሆነችው በቆቦ ከተማ የአርበኛ አበበ ፈንታው ወላጅ አባት የሆኑ የ75 ዓመቱ አዛውንት አባ ፈንታው ደርበው በብልጽግና ቡድን ተላላኪ በሆኑ ባንዳዎች መገደላቸው ይታወቃል። አዛውንቱ አባ ፈንታው ደርበው ሐምሌ 22 2017 ዓ.ም ማለዳ በቆቦ ቅዱስ ሚካኤል ቤተ ክርስቲያን ቅጥር ግቢ ውስጥ የሰንበት ጸሎት እያደረሱ ባሉበት ግድያው እንደተፈጸመባቸው መዘገባችን ይታወሳል። በተመሳሳይ ዛሬ ንጋት የጀመረው የዳግማዊ ቴዎድሮስ አምስተኛ ኮር ጠላትን ደምስሶ በኋላ ከተማን የተቆጣጠረ ሲሆን፣ የማጥቃት አድማሱን በማስፋት ለጎማ፣ ወረሃላ፣ አርባያ፣ ቀሌ መድኃኔዓለምና ቃላ ከተሞችን ተወርውሮ በማፈን በእቶን እሳት ጠላት እየታጠነ ይገኛል ብሏል ኮሩ። ወረሃላና ቃሌን በመተው እግሬ አውጭኝ ያለው የምርኮኛው ብርሃኑ ጁላ ሰራዊት ምስራቅና ምዕራብ በለሳ የጋለ ምጣድ ሆኖበት እየተደመሰሰና እየተማረከ ነው። በዚህ ግንባር ፈጣን ተወንጫፊዎቹ የአፋብሃ በላይ ዘለቀ እዝ አምስተኛ ኮር ሰራዊት የተኩስ ቀጠና አድማስ አስፍቶ የእሳት ሐይቅ ፈጥሮ ቆልቶ እየወቀጠው ይገኛል። የቤኒሻንጉል ጉሙዝ ምክር ቤት ያጸደቀውና ክስ የቀረበበት አዋጅ እያነጋገረ ነው። የቤኒሻንጉል ጉሙዝ ክልል ምክር ቤት ከዚህ ቀደም አዲስ የምርጫ ክልሎችን ለመፍጠር ያጸደቀውንና በሕገ መንግስት አጣሪ ጉባኤ ክስ የቀረበበትን አወዛጋቢ አዋጅ የሚያሻሽል አዲስ ውሳኔ አሳልፏል። የሚገርመው ይህ አዲስ ውሳኔ የጸደቀው ምንም አይነት የጽሁፍ ረቂቅ ሳይቀርብ በቃል በተሰጠ ማብራሪያ ላይ ብቻ ተመስርቶ መሆኑን የምክር ቤቱ አባላት ገልጸዋል። እንደሚታወሰው የክልሉ ምክር ቤት ባለፈው የካቲት ወር ባካሄደው ጉባኤ የምክር ቤቱን መቀመጫ ከ99 ወደ 165 ከፍ ያደረገና በአሶሳ ዞን አዳዲስ የምርጫ ክልሎችን የመሰረተ አዋጅ አጽድቆ ነበር። ይህ ውሳኔ የህዝብ ብዛትን ያላገናዘበና የምርጫ ክልሎችን የማዋቀር ስልጣን የክልሉ አይደለም በሚል የተቃዋሚ ፓርቲ የምክር ቤት አባላት ጠንካራ ተቃውሞ ገጥሞት ጉዳዩን ለፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤ ቀርቦ ነበር። ባለፈው እሁድ ሐምሌ 20 2017 ዓ.ም ተካሄደው ጉባኤ ላይ ግን የክልሉ መንግስት የቀደመውን አዋጅ የሚሽር አዲስ ውሳኔ አቅርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ አዲሶቹን የምርጫ ክልሎች እንደማይቀበላቸው በመግለጹ ምክንያት የቀደመው እቅድ መና ቀርቷል። አዳዲሶቹን የምርጫ ክልሎች መመስረት ቀርቶ ከ99 ወደ 165 ያደገው የምክር ቤት መቀመጫ ብዛት ለነበሩት የድሮ ምርጫ ክልሎች እንዲከፋፈል ተወስኗል። የተቃዋሚ ፓርቲ ተወካዮች እንደሚሉት ይህ አዲስ ውሳኔ የቀረበበት መንገድ ህጋዊ የአሰራር ሂደትን ያልተከተለ ነበር። ውሳኔው በጉባኤው አጀንዳ ላይ በግልጽ ያልተቀመጠ ሲሆን ምንም አይነት የጽሁፍ ረቂቅ ለአባላቱ ሳይከፋፈል በክልሉ የህግ አማካሪ በኩል በቃል ብቻ ቀርቦ ውይይት ተደርጎበታል። የተቃዋሚ ፓርቲ አባላት አንድ አዋጅ በቃል በቀረበ ሀሳብ ሊሻር አይችልም በማለት ቢቃወሙም ውሳኔው በመጨረሻ በአብላጫ ድምጽ ጸድቋል። ምንም እንኳን የምርጫ ክልሎችን እንደ አዲስ የማዋቀሩ እቅድ ቢቀርብም የተቃዋሚ ፓርቲ አባላት አሁንም ቢሆን የመቀመጫዎቹ ብዛት ያደገበት መንገድ የህዝብና ቤት ቆጠራን መሰረት ያላደረገና ፍትሐዊ አይደለም ሲሉ ተቃውሟቸውን እንደቀጠሉ ናቸው። በኦሮሚያ ክልል የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች ሲገደል በጎሃ ጽዮን አቅራቢያ ደግሞ አምስት ሰዎች ተገደሉ። በኦሮሚያ ክልል ኢሉ አባቦር ዞን ኖጳ ወረዳ የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች በተተኮሰ ጥይት መገደሉ ታውቋል። በአሁኑ ወቅትም በጸጥታ ችግር ምክንያት ከቀያቸው ለመፈናቀል መገደዳቸውን ገልጸዋል። የ1 ዓመት ከ8 ወር ህፃን የተገደለባት እናት ወይዘሮ ዛራ ሐሰን በመንግስት ጸጥታ ኃይሎች በተተኮሰ ጥይት ልጇ መገደሉን ለአዲስ ስታንዳርድ ተናግረዋል። ህፃኑ የተገደለው የአባቱ እጅ ላይ ሳለ መሆኑንም አስረድተዋል። ወይዘሮ ዛራ የመንግስት ወታደሮች በመኖሪያ ቤታቸው ላይ ተኩስ እንደከፈቱባቸው ተናግረዋል። በሰዓቱ ሁላችንም ቤት ውስጥ ተቀምጠን ነበር። ልጃችንም በአባቱ እቅፍ ውስጥ ነበር። ከዛም በተተኮሰው ጥይት ተመታ። ልጁ ከሞተ በኋላ አባቱ አስከሬኑን ትቶ ራሱን ለማትረፍ ሮጦ አመለጠ ብለዋል። ከ5 ዓመታት በላይ በጫጌ ቀበሌ በግብርና ስራ ላይ ተሰማርተው ቆይታቸውን ገልጸው እየጨመረ በመጣው ግጭት ምክንያት ከአካባቢው ለቀው መውጣታቸውን ጠቅሰዋል። እንደ ዛራ ገለጻ በልጇ ላይ የተፈጸመውን ግድያ በተመለከተ በማንም የመንግስት አካል ማብራሪያ አልተሰጣትም። ልጄ በምን እንደተተኮሰበት ሊነግረኝ የመጣ የመንግስት አካል የለም ያለችው ተበዳይ በተጨማሪም ባለቤቷ ቶሎሳ ለማ ከ2 ሳምንት በፊት በኖጳ ወረዳ ፖሊስ መታሰሩና እስካሁን ፍርድ ቤት አለመቅረቡን ገልጻለች። በይፋም ክስ እንዳልተመሰረተበት ጠቅሳለች። በሌላ በኩል ዛሬ ሐምሌ 24 2017 መነሻውን ከአዲስ አበባ ያደረገ ጊዮን ባስ ወደ ደብረ ማርቆስ እየሄደ ባለበት ሰዓት ጠዋት 4 ሰዓት አካባቢ አሊደሮ ላይ በአጋቾች በተከፈተበት ተኩስ ሹፌሩን ጨምሮ አምስት ሰዎች ተገድለዋል። ታጣቂዎቹ ተሳፋሪዎቹን ለማገት ሹፌሩን ቁም ብለውት እንደነበር የጠቀሱት ምንጮቹ ባለመቆሙ ምክንያት ተኩስ በመክፈት ጎማውን በመምታት ሹፌሩን ጨምሮ አምስት ሰዎችን ገድለው መሰወራቸውን ገልጸዋል። የቆሰሉ ተሳፋሪዎች ሰላሌ ሆስፒታል መግባታቸውም ተገልጿል። በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉ ጥሪ አቀረበ። ራሱን የትግራይ የሰላም ኃይል ነጻ መሬት ትግራይ TPF ብሎ የሚጠራውና በመቀሌ ከተማ ውስጥ ህቡዕ እንቅስቃሴ እያደረገ መሆኑን የገለጸው ቡድን ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት አስቸኳይ ጥሪ አቅርበዋል። እኛ በመቀሌ ከተማ ደጀና አካባቢ የምንገኝ የትግራይ የሰላም ኃይል ነጻ መሬት ትግራይ የውስጥ ህቡዕ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጅቱንና አቋሙን አስተካክሎ ያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ በከተማው የውስጥ ህቡዕ መዋቅር ጋር በመናበብ በሚደረገው ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ በመሆን አካባቢህን ረመጥ አድርገው ይላል ወረቀቱ። በቅርቡ ከሻቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆኑትን የደቡብ ምስራቅና የደቡብ ዞኖችን እንደ ምክንያት በመጠቀም ሊጀምረው ያሰበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘርፍና ግፍ ግዳጅ ውትድርና እንዳይጀመር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትን አሳይ ሲልም ይቀጥላል። በራሪ ወረቀቱ አክሎም ከተማህን አድን፣ በሰራዊት ውስጥ ያለ፣ ከሰራዊት የወጣህ እንዲሁም አሁን በትግራይ ሰራዊት ውስጥ ያለ ሁሉ ከኮር በላይ ያለው አመራር ገፍቶ ወደማትፈልገው ጦርነት እንዳያስገባህና ወደ ሳዋ ሊወስድህ ዝግጅቱን ስላጠናቀቀ በፍጥነት ባሉ አማራጭ መንገዶች ሁሉ ውሳኔ ወስደህ ጀግናውን የነጻ መሬት ሰራዊት ተቀላቀል። ድል ለህዝባዊው የትግራይ ነጻ መሬት ሰራዊት ይላል መግለጫው።
የአፍሪካ ህብረት ለሱዳን ጀኔራል ሀምዳን ዳጋሎ መንግስት እውቅና አልሰጥም ሲል አስታወቀ። 2 ዓመታትን ያስቆጠረውን የሱዳን የእርስ በርስ ጦርነት ተከትሎ የመንግስት ተቀናቃኝ የሆነው ፈጥኖ ደራሽ ኃይል በተቆጣጠራቸው መሬቶች ትይዩ መንግስት መመስረቱ ይታወቃል። በጀኔራል ሀምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይሉ ከተመሰረተ ሳምንታትን ያስቆጠረ ሲሆን ባለፈው እሁድ ዕለት ደግሞ ሚኒስትሮችን መሰየሙን ይፋ አድርገዋል። ይህንን ትይዩ መንግስት እንዲመሩ የተመረጡት ራሳቸው ጀኔራል ሀምዳን ዳጋሎ ናቸው። እሁድ ዕለት በሰጡት የሚኒስትሮች ሹመት የውጭ ጉዳይ ሚኒስትር ሁሉ መሾማቸው ተዘግበዋል። ይህንን ተከትሎ የአፍሪካ ህብረት ባወጣው መግለጫ ለዚህ ትይዩ መንግስት እውቅና እንደማይሰጥ አስታውቋል። በመግለጫውም የተመሰረተው ትይዩ መንግስት የተጀመረውን የሱዳን ሰላም ጥረት ስለሚያደናቅፍና የአገሪቱን የህልውና ዕጣ ፈንታ ስጋት ውስጥ ስለሚጥል እውቅና አንሰጠውም ያለው የአፍሪካ ህብረት ጨምሮም የሱዳንን ግጭት እያባባሱ ያሉ የውጭ ኃይሎች ከዚህ ድርጊታቸው እንዲታቀቡ አሳስበዋል። በሱዳን ካምፕ ውስጥ የሚገኙ ህጻናት በምግብ እጥረት መሞታቸውን የሕክምና ባለሙያዎች ተናገሩ። በጦርነት በተጎዳችው ሱዳን ምስራቃዊ ዳርፉር ግዛት በሚገኝ የስደተኞች ካምፕ በተፈጠረ ከባድ የምግብ እጥረት ምክንያት ባለፈው ወር 13 ህጻናት መሞታቸውን የሕክምና ባለሙያዎች ገልጸዋል። ላገዋ በተባለው ካምፕ ውስጥ የሚሰሩ አባላት ያሉት ዘ ሱዳን ዶክተርስ ኔትወርክ የተባለ የሙያ ድርጅት በመጠለያው ያለው የሰብአዊ ሁኔታ እየተባባሰ መምጣቱን አስታውቀዋል። አገሪቱን ባወደመው የ27 ወራት የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድ ያለውን የተመጣጠነ ምግብ እጥረት እንዲስፋፋ ማድረጉንም ተናግረዋል። በኤልዳኢን ከተማ ውስጥ የሚገኘው መጠለያ ቢያንስ 7000 ሰዎች የሚኖሩበት ሲሆን በተደጋጋሚ ጊዜያትም በታጣቂ ቡድኖች ጥቃት ሲደርስበት ቆይተዋል። በሀገሪቱ ረሃብ መከሰቱ ለመጀመሪያ ጊዜ የተገለጸው በምዕራብ ዳርፉር በሚገኝ ካምፕ ውስጥ ነበር። ከዚህ ጊዜ አንስቶ ግን ረሃቡ ወደ ሌሎች አካባቢዎች ተስፋፍተዋል። ዘ ሱዳን ዶክተርስ ኔትወርክ ላጋዋ ካምፕን አስመልክቶ ማክሰኞ ዕለት ባወጣው መግለጫ ዓለም አቀፉ ማህበረሰብና የሰብአዊ ድርጅቶች ለካምፑ ነዋሪዎች በተለይም ለህጻናትና ለነፍሰ ጡር ሴቶች ምግብና መሰረታዊ የጤና እንክብካቤ ለማቅረብ አስቸኳይ እርምጃ እንዲወስድ ድርጅቱ ጥሪ ያቀርባል ብለዋል። ካምፑ በሚገኝባት የምስራቅ ዳርፉር ዋና ከተማ ኤልዳይን ከሱዳን ጦር ጋር እየተዋጋ ባለው ፈጥኖ ደራሽ ኃይል ሙሉ ቁጥጥር ስር ነች። ሶስተኛው ዓመቱን የያዘው የሱዳን የእርስ በርስ ጦርነት የሰብአዊ ድጋፍን አቅርቦቶች እንዲደናቀፉ፣ ኢኮኖሚው እንዲፈራርስ እንዲሁም ማህበራዊ አገልግሎቶች እንዲቋረጡ ምክንያት ሆነዋል። እነዚህና ሌሎች ምክንያቶች ደግሞ የምግብ ቀውሱን አስከትለዋል። በአገሪቱ ከሚታየው የረሃብ ሁኔታ በተጨማሪ በዳርፉር የኮሌራ ወረርሽኝ ሊከሰት እንደሚችል የእርዳታ ቡድኖች አስጠንቅቀዋል። የተባበሩት መንግስታት ድርጅት በታዊላ ከተማ በበሽታው የተያዙ ሰዎች ቁጥር እየጨመረ መምጣቱን ገልጿል። በከተማው ከሰኔ ወዲህ 1500 ከባድ ህመም ያጋጠማቸው ሰዎች በኮሌራ መያዛቸው እንደተረጋገጠ ሪፖርት ተደርጓል። የውሃና የንጽህና አጠባበቅ አገልግሎቶች መቋረጥ በሀገሪቱ ካለው ዝቅተኛ የክትባት ሽፋን ጋር ተዳምሮ የኮሌራ ወረርሽኝ አደጋን እንደጨመረም የተባበሩት መንግስታት አስታውቀዋል። ሱዳን በሚያዝያ 2023 ወደ የእርስ በርስ ጦርነት የገባችው በሀገሪቱ ሰራዊትና በፈጥኖ ደራሽ ኃይል መካከል የነበረው ከፍተኛ የስልጣን ሽኩቻ ማደጉን ተከትሎ ነው። ሁለቱ ባላንጣዎች አንድ ላይ መፈንቅለ መንግስት በመፈጸም ስልጣን የያዙ አጋሮች የነበሩ ቢሆንም ወደ በዓለም አቀፍ ደረጃ በተደገፈው የሀገሪቱን ወደ ሲቪል አስተዳደር የማሸጋገር እቅድ ምክንያት ተለያይተዋል። ይህ ጦርነት በዓለም ላይ እጅግ የከፋው የሰብአዊ ቀውስ ሱዳን ውስጥ እንዲከሰት ምክንያት ሆኗል። በአስር ሺዎች የሚቆጠሩ ንጹሐን የተገደሉ ሲሆን ከ12 ሚሊዮን በላይ የሚሆኑት ከመኖሪያቸው ለመፈናቀል ተገደዋል። 1 ሚሊዮን ገደማ ሰዎች ደግሞ በረሃብ ላይ ናቸው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።